እስኪበዛልኝ ምሕረቱ ዝም አልልም አላቆምም መፈለጌ ማየት ፊቱ። እግዚአብሔር በዙፋኑ ያለው ጸሎቴን ይሰማል አውቃለሁ።
እንደምን አላችሁ የሲኤምቲቪ ተከታታዮች ቅዱሳን፣ ይህን የ40 ቀን ጾም ጸሎት ዛሬ አብረን እንቀጥላለን። ባለፈው እንደምታስታውሱት በእግዚአብሔር ፊት ራሳችን በጾም ጸሎት እንዴት እንደምናዋርድ ተመልክተን አብረን ጸልየናል። ዛሬም እንደዚሁ በእግዚአብሔር ፊት ራሳችን የምናዋርድበት ቀን ነው፣ ዝቅ የምናደርግበት፣ ምናልባትም በአካሄዳችን፣ በሀሳባችን፣ በንግግራችን፣ በአደራረጋችን እንደ እግዚአብሔር ፈቃድና እንደ እግዚአብሔር ሀሳብ ያላደረግናቸው ነገሮች ቢኖሩ እነዛን ነገሮች በእግዚአብሔር ፊት እየተናዘዝን የእግዚአብሔር ምሕረትና ቸርነት ደግሞ በልጁ በኢየሱስ ክርስቶስ ደም የምንማጸንበት ጊዜ ነው። መጽሐፍ ቅዱስን ስንመለከት እውነተኛ የሆነ በእግዚአብሔር ፊት ልብን ማዋረድ ይዞት የሚመጣው ውጤት በጣም አስደናቂ ውጤት ነው። በመጽሐፍ ቅዱስ ላይ እንዳልኩት ስናይ እግዚአብሔር አምላክ የወሰነውን ከባድ ውሳኔ እንኳን እስኪቀይር ድረስ የሰዎች ልብ መዋረድ ያስገድደዋል። ከመጽሐፍ ቅዱስ አንድ ክፍል አነብላችኋለሁ። አክዓብ የሚባለው ንጉሥ እንደምታውቁት በጣም እጅግ ክፉ የሆነ ንጉሥ ነው። ያ ክፉ ንጉሥ የእግዚአብሔርን ልብ እጅግ የሚያሳዝን ነገር ብዙ ጊዜ ሲያደርግ ኖሯል። መጨረሻ ላይ ግን የናቡቴን እርሻ ናቡቴን ገድሎ ወረሰውና በዛ እግዚአብሔር በጣም አዘነ እና ከዛ የተነሳ ኤልያስን ወደ እሱ መልእክት አስይዞ ላከው። እሱን ነው የማነብላችሁ። አንደኛ ነገሥት ምዕራፍ 20 ቁጥር 17 ነው ያለው። ከሱ ጀምሮ እስከ 29 አነባዋለሁ። የእግዚአብሔር ቃል ወደ ተስቢያዊው ወደ ኤልያስ እንዲህ ሲል መጣ። ተነስተህ በሰማርያ የሚኖረውን የእስራኤልን ንጉሥ አክዓብን ትገናኝ ዘንድ ውረድ። እነሆ ይወርሰው ዘንድ በወረደበት በናቡቴ የወይን ቦታ ውስጥ አለ። አንተም እግዚአብሔር እንዲህ ይላል፣ ገለህ ወረስከውን ብለህ ንገረው። ደግሞም እግዚአብሔር እንዲህ ይላል፣ ውሾች የናቡቴን ደም በላሱበት ስፍራ ያንተን ደም ደግሞ ውሾች ይልሱታል ብለህ ንገረው። ውሾች የናቡቴን ደም በላሱበት ስፍራ ያንተን ደግሞ ይልሱታል ብለህ ንገረው። ማለት የተደረገ ድርጊት መልሶ ፍሬ ያፈራል። እዛው ቦታ ያደረገበት ቦታ ወይም ባደረገበት ሁኔታ እሱም እንደሚደረግበት ነው እግዚአብሔር አምላክ በነቢዩ በኤልያስ በኩል እየተናገረው ያለ። በእኛ በሕይወታችን ጉዞ በሰዎች ላይ ያደረስነው ነገር በዛው መልክ እንዲያውም በዝቶ፣ ምክንያቱም ዘር ሁሉ ሁልጊዜ 30፣ 60፣ 100 ሆኖ ነው የሚመጣው። እኛ ትንሽ በድለን ከሆነ በ30 ተባዝቶ ይመጣል። እንደዛ እንዳደረግከው ይሆንብሃል። የእሱን ደም ውሾች እንደላሱ ያንተንም ደም ደግሞ ውሾች ይልሱታል ብሎ ነቢዩ ተናገረ። እግዚአብሔር እንዲህ ይላል፣ ውሾች የናቡቴን ደም በላሱበት ስፍራ ያንተን ደም ደግሞ ይልሱታል ብለህ ንገረው። አክዓብ ኤልያስን ጠላቴ ሆይ አገኘኸኝን? አለው። እርሱም እንዲህ ብሎ መለሰለት፣ አግኝቼሃለሁ፣ በእግዚአብሔር ፊት ክፉ ለማድረግ ራስህን ሽጠሃልና፣ እነሆ ክፉ ነገር አመጣብሃለሁ፣ ፈጽሞም እጠርግሃለሁ ይላል። በጣም ከባድ ቃል ነው። ክፉ ነገር አመጣብሃለሁ፣ ፈጽሞም እጠርግሃለሁ። አክዓብም በእስራኤል ዘንድ የታሰረውንና የተለቀቀውን ወንድ ሁሉ አጠፋለሁ። ከአክዓብም በእስራኤል ዘንድ የታሰረውንና የተለቀቀውን ወንድ ሁሉ አጠፋለሁ። እሱም ብቻ ሳይሆን ወንዱን ሁሉ በእሱ ምክንያት ማለት ነው፣ መሪ ስለሆነ። በስራህም አስቆጥተኸኛልና እስራኤልንም አስተሃልና ቤትህን እንደ ናባጥ ልጅ እንደ ኢዮርብዓም ቤት እንደ አኪያም ልጅ እንደ ባኦስ ቤት አደርገዋለሁ። በጣም ከባድ ፍርድ ነው። መሪ ሆኖ የእግዚአብሔርን ሕዝብ ያሳተ፣ እግዚአብሔርን ደግሞ በመሪነት ስፍራ ሆኖ የበደለ ሰው ነው። ምናልባት ይህን ፕሮግራም እየተከታተልን ያለን በተለያየ መሪነት ስፍራ ያለን የሚመለከተን ነው ብዬ አስባለሁ። በመሪነት ቦታ ሆነን የምናደርገው ኃጢአት የእኛ ብቻ አይደለም፣ እኛን ብቻ አይጎዳም። እዚህ ላይ ሲናገር በእሱ ስርም ያለውን ሁሉ ዳዊትም ታስታውሱት እንደሆን ዳዊት በበደለ ጊዜ እግዚአብሔር አምላክ መቅሰፍትን ወደ እስራኤል ላከ።
እና እኔ ነኝ የበደልኩ፣ እነዚህ ቀኝና ግራቸውን የማያውቁ ሕዝቦች ምን አደረጉ እግዚአብሔር ሆይ ብሎ በብዙ ትህትና እግዚአብሔርን ሲማጸን እናያለን። በመሪነት ስፍራ ስንቀመጥ የሰዎችን እድል ፋንታ የመወሰን ቦታ ላይ ነው የተቀመጥነው። በመሪነት ቦታ ስንቀመጥ የሰዎችን ነገ የሚወስን ቦታ ላይ ነው የተቀመጥነው። እግዚአብሔር እንዲሁ መሪነት ላይ አያስቀምጠንም፣ እንዲሁ ደግሞ አያወርደንም። ግን ካስቀመጠን በኋላ አደራ የሚሰጠን ምክንያቱ ምንድን ነው? የሰዎችን ሕይወት የሚወስን ነገር ስለምናደርግ ነው። ለሰዎች የምናደርግላቸው ብቻ አይደለም የሰዎችን ሕይወት የሚወስነው። በእግዚአብሔር ፊት የምንመላለሰው መመላለስ በስውር ኃጢአት ሊሆን ይችላል፣ ወይም በድብቅ ነገር ሊሆን ይችላል። ከስራችን ብዙ ሕዝብ እየመራን በዛ ሕይወት ስንመላለስ ያን ሕዝብም አብረን እናስቀስፋለን፣ እናስጎዳለን፣ እናስመታለን። ስለዚህ በዚህ የጾም ጸሎት ጊዜ ወገኖቼ ያው ሁላችን የራሳችን ጉዳይ ራሳችን እናውቃለን። ይሄን የምናገረው ማንንም ለመኮነን አይደለም። ነገር ግን ያው መጽሐፍ ቅዱስ ለትምህርታችንና ለተግሳጽ የተጻፈ ስለሆነ፣ ልባችን ለማቅናትም የተጻፈ ስለሆነ፣ ልባችን በዚህ የጾም ጸሎት ጊዜ እንዲቀና ሁላችንም ከቤተሰብ ይጀምራል። የቤተሰብ መሪ የሆንን ሰዎች በእግዚአብሔር ፊት የምናሳልፈው እግዚአብሔርን ደስ የማያሰኝ ነገር ልጆቻችን ያስመታል፣ ባል ከሆነ ሚስቶቻችን ያስመታል። ስለዚህ በመሪነት ስፍራ ያለን ሁሉ እንዲህ አይነት ነገር በሕይወት በእኛ ብቻ ሳይሆን በምንመራው በምናስተዳድረው ላይ ስለሚመጣ የእግዚአብሔርን ምሕረትና ቸርነት ራሳችን ዝቅ አድርገን መለመን ይኖርብናል። ልክ እንደ ዳዊት እነዚህ ቀኝና ግራቸውን የማያውቁ ሕዝቦች በእኔ ምክንያት አይጎዱ፣ እግዚአብሔር ሆይ በእኔ ስር ያለ ነገር ከእኔ የተነሳ አይጎዳ፣ አይክሰር፣ አይበላሽ፣ አይቁም ብለን እግዚአብሔርን መማጸን ይኖርብናል። በዚህ የጾም ጸሎት በተለይ ደግሞ በዚህ ሳምንት ራሳችን በምናዋርድ ጊዜ እኛ ተጠያቂ ስለሆንባቸው ጉዳዮች ሁሉ በእግዚአብሔር ፊት ራሳችን ማዋረድ አለብን። እግዚአብሔር አምላክ ፈጥኖ ሰዎችን አንድ ቦታ ላይ የማያወጣው ተጠያቂነቱ ወይም ኃላፊነቱ ከፍተኛ ስለሆነ ነው። ሁላችንም ያ ሊሰማን ይገባል። ከዚህ የምንማረው እሱን ነው። እንደዚህ ይላል ቀጥሎም እግዚአብሔር አምላክ ቀጥሎ ምን አለ? ከአክዓብ ወገን በከተማይቱ ውስጥ የሞተውን ውሾች ይበሉታል፣ በሜዳውም የሞተውን የሰማይ ወፎች ይበሉታል። በእግዚአብሔር ፊት ክፋት ለመስራት ራሱን እንደሸጠ ሚስቱም ኤልዛቤል እንደነዳችው እንደ አክዓብ ያለ ሰው አልነበረም ይላል። በዚህ የጾም ጸሎታችን ጊዜ በዚህ ክፍል መሰረት ሌላ ጸሎት እንጸልያለን። ይህ ሰው ለሰው ሐሳብ የእግዚአብሔርን ሐሳብ የለወጠ ነው። ማለት በሕይወቱ ስፍራ ያላት ኤልዛቤል የምትለውን እግዚአብሔር ከሚለው ይልቅ የሚሰማ ሰው ነው። እስራኤላዊ ሆኖ እያለ ግን የኤልዛቤልን ምኞትና ፍላጎት ብቻ ለማስፈጸም ራሱን ባሪያ ያደረገ ሰው ነው። እግዚአብሔር እንዳልኩት የቤተሰብ መሪ አድርጎን ወይ የቤተ ክርስቲያን መሪ አድርጎን ወይ የአገልግሎት መሪ አድርጎን ወይ ደግሞ በሆነ company ውስጥ እንድንሰራ አድርጎን እያለ መስማት ከሚገባን ውጭ ሌላን በመስማት እግዚአብሔርን ያሳዘንነው ነገር ቢኖር፣ እግዚአብሔር ሆይ አንተን መስማት ትቼ ሌላ ሰው ሰምቻለሁ፣ ያንተን ፈቃድ በማድረግ ፋንታ የሰዎችን ፈቃድ አድርጌያለሁ፣ ሰዎችን ደስ ለማሰኘት ስል ፈቃድህን ሽሬያለሁ፣ አልታዘዝኩህም ብለን በእግዚአብሔር ፊት ራሳችን ማዋረድ ይኖርብናል። እግዚአብሔር አምላክ ብቸኛ ሆኖ ልንታዘዘው ይፈልጋል። የመጀመሪያ ሆኖ ልንሰማው ይፈልጋል። የመጀመሪያ ሆኖ ልናደምጠው ይፈልጋል። የሰው ፊት አይተን የሰው ሁኔታ ተመልክተን ለሰዎች ስንል እንድናመቻምች እግዚአብሔር አይፈልግም። ይሄ እንግዲህ ወገኖች ይህን የጾም ጸሎት ጊዜ ስናሳልፍ ወደ እውነተኛው በረከት ለመግባት ስለሆነ እንዲህ አይነት ነገሮችን ከሕይወታችን እንዲወገዱ የእግዚአብሔር ምሕረትና ቸርነት ማየት ይኖርብናል። እዚህ ክፍል ላይ መለመን ይኖርብናል። እዚህ ክፍል ላይ አሁን እናያለን። እግዚአብሔር በባህሪው መሐሪ ነው፣ ይቅር ባይ ነው፣ ቸር ነው። ግን እግዚአብሔር ኃጢአትን እያየ፣ በደልን እያየ፣ መተላለፍን እያየ ሰዎች ኃጢአታቸውን ሳይናዘዙ መተላለፋቸውንም ለእግዚአብሔር ሳይናገሩና ይቅርታና ምሕረትን ሳይለምኑ እንዲሁ ችላ አይልም። እግዚአብሔር ይምራል እንጂ ችላ አይልም። እግዚአብሔር ይቅር ይላል እንጂ አይረሳም። ስለዚህ ይሄን ነገር በጣም ልናስብበት ይገባል። መጽሐፍ ቅዱስ እንደሚናገረው በመጽሐፈ ምሳሌ ኃጢአቱን የሚናዘዝ ይድናል፣ ኃጢአቱን የሚሰውር ግን አይለማም ይላል። ማለት ከልማት ወይም ከበረከት ያጎላል ማለት ነው። ቀጥሎ ያለውን ላንብበው። በእግዚአብሔር ፊት ክፋት ለመስራት ራሱን እንደሸጠ ሚስቱም ኤልዛቤል እንደነዳችው እንደ አክዓብ ያለ ሰው አልነበረም። እግዚአብሔር ከእስራኤል ልጆች ፊት ያጠፋቸው አሞራውያን እንደሰሩት ሁሉ ጣዖታትን በመከተል እጅግ ርኩስ ነገር ሰራ። ናቡቴን ማስገደል ብቻ ሳይሆን ይህን ሁሉ ሰራ። ይህ ሁሉ በደል አለበት። እጅግ የከፋ ነው። ልክ እንደ አሕዛብ ማለት ነው። እንደ አሞራውያን ነው የሚለው። ያን አሞራውያን የሚያመልኩትን ነገር ማምለክ ጀመረ። በአሞራውያን መንገድ ሄደ። በጣም ከፍተኛ በደል ነው የበደለው። ቁጥር 27 ስንመጣ አክዓብም ይሄን ቃል በሰማ ጊዜ ልብሱን ቀዶ ገላውን ማቅ አለበሰ ይላል። በጣም የሚገርመው ነገር ይሄ ሰው በጣም ክፉ ሆኖ እያለ፣ በጣም አመፀኛ ሆኖ እያለ፣ ጨካኝም ሆኖ እያለ፣ ሚስቱ ኤልዛቤል የምትናገረውን ነገር ከማድረግ ወደ ኋላ የማይል ሆኖ ሰው እያለ፣ በዚህ ሰዓት ግን እግዚአብሔር አምላክ ትሞታለህ፣ ፈጽሞ ትጠረጋለህ፣ ደምህን ውሾች ይልሱታል ብሎ ሲናገር ልቡ አልደነደነም። በጣም መታደል ነው እዚህ ላይ የማየው። እና በእግዚአብሔር ፊት ራሱን አዋረደ። ምን ይላል? ይህን በሰማ ጊዜ ልብሱን ቀዶ ገላውን ማቅ አለበሰ። ልብሱን ቀደደ። ንጉሥ ነው፣ ቀላል አይደለም። በዙሪያው ብዙ ሰዎች አሉ። የመጣበት ሕይወት አለ። የመጣበት ኩራት አለ። የመጣበት ማንነት አለ። ያ ሁሉ ሳይከለክለው ሳይገድበው ግን ምን አደረገ? ልብሱን ቀደደ። ከዛ ማቅ ለበሰ። ራሱን ያለ ልክ አዋረደ። ጾመ ይላል። ጾመም በማቅ ላይም ተኛ ይላል። ቅስስ ብሎም ሄደ። በጣም የሚገርም እርምጃ ወሰደ። ደግሞም አክዓብ አለ እግዚአብሔር ሲናገር በፊቴ እንደተዋረደ አየህን? በጣም የሚገርም ነው። እግዚአብሔር አምላክ ልባቸው የተዋረዱ ሰዎችን አይንቅም፣ አይጸየፍም፣ አይጥልም። ምንም አይነት አመፀኛ ሰው ይሁን፣ ምንም አይነት በደለኛ ሰው ይሁን፣ ምንም አይነት በክፋት ውስጥ የሚመላለስ ሰው ይሁን፣ ራሱን አዋርዶ ወደ እግዚአብሔር በሚመጣ ጊዜ እግዚአብሔር ኃጢአት እንደሰራ ሰው ሳይሆን፣ ምክንያቱም እግዚአብሔር አምላክ የኃጢአተኛውን ሞት አልወድም ይላል። የኃጢአተኛውን ኪሳራ እግዚአብሔር አይወድም። በኃጢአታችን እንድንከስር፣ በመተላለፋችን ምክንያት የጎሰቆለ ሕይወት እንድንኖር፣ የተሸነፈ ሕይወት እንድንኖር፣ የወደቀ ሕይወት እንድንኖር እግዚአብሔር ፍላጎቱ አይደለም። እግዚአብሔር መቅጣት ፍላጎቱ አይደለም። እግዚአብሔር ሕግ አስከባሪ አይደለም። እግዚአብሔር አምላክ በፍጥረት ያስቀመጠው የሕይወት ስርዓት ሲፋለስ የሚያመጣብን ጉዳት እሱ ያማዋል፣ እሱ ይሰማዋል። ስለዚህ እግዚአብሔር አምላክ አክዓብ ወደ እርሱ ልቡ በተመለሰ ጊዜ እጅግ ነው የተደሰተው። አንተ ደግሞ ትናንት እንዲህ ስትበድል ኑረህ፣ እንዲህ ስታደርግ ኑረህ፣ አንተ በጣም ብልጥ ነህ፣ በዚህ ሰዓት እንዴት እንደዚህ ትላለህ አላለውም። እኛ ብንሆን እንደዛ ነው የምንለው። ይሄን ሁሉ ስታደርግ የኖርክ ሰው እንዴት አድርጌ እምርሃለሁ? እንደዚህ ሲመጣብህ ነው ወይ ወደ እኔ የምትመጣው ነው የምንለው። እግዚአብሔር ግን መምጣታችን ነው የሚፈልገው፣ መመለሳችን ነው የሚፈልገው፣ መቅናታችን ነው የሚፈልገው። ለምን? እሱ ይዞልን የሚመጣው ወደ እሱ መመለሳችን፣ የኃጢአት ይቅርታና ስርየት ማግኘታችን ይዞልን የሚመጣው በረከት አለ። እግዚአብሔር የሚደሰተው የሰው ልጅ በመባረክ ነው። እናንተን ሲባርክ፣ እኔን ሲባርክ እግዚአብሔር ይደሰታል። እኔ ስደሰት እግዚአብሔር ይደሰታል። እኔ ስሞላ እግዚአብሔር ይደሰታል። እኔ በጎ ሲደረግልኝ እግዚአብሔር ይደሰታል። ስለዚህ እግዚአብሔር ለዛ ነው የኃጢአተኛውን ሞት አልወድም። የሚሞተው በኃጢአት ምክንያት ነው። Still ግን መሞቱን አልፈልግም ይላል እግዚአብሔር። መሞቱን አልፈልግም። በኃጢአት ምክንያት መክሰሩን፣ ሞት ብቻ አይደለም በኃጢአት ያለው ኪሳራ አለ። ሞት ብቻ አይደለም በኃጢአት ያለው ሰላም ማጣት አለ። ሞት ብቻ አይደለም የግድ መቀሰፍና መሞት ብቻ አይደለም። ሌሎች የሚሞቱብን ብዙ ነገሮች አሉ። አንዳንድ ጊዜ ሰዎች በኃጢአት ወይም የእግዚአብሔርን ፈቃድና ሐሳብ በመተላለፍ ምክንያት የሞተብን ነገር ማናስተውልበት ጊዜ አለ። ግን የምነግራችሁ ነገር ኃጢአት ሁል ጊዜ ገዳይ ነው። የሆነን ነገር በሕይወታችን መጥቶ ሳይገድል አይሄድም። ጥሪ ሊገድል ይችላል። ተስፋን ሊገድል ይችላል። ወኔን ሊገድል ማለት ይሄ አደርጋለሁ እችላለሁ የሚለውን ማንነታችን ሊገልብን ይችላል። ወይም ደግሞ እግዚአብሔር የሰጠንን በረከት ለምሳሌ የተቀበልነውን ስራ ልናጣ እንችላለን። ግን ኃጢአት ነው ያሳጣኝ ብለን ብዙ ጊዜ አናስበውም። Promotion ልናጣ እንችላለን። ኃጢአት ነው ያሳጣኝ ብለን አናስበውም። በህይወታችን ወደ ህይወታችን የሚመጣ መተላለፍና ኃጢአት ሁልጊዜ አንድ ነገር ሳይገድል አይሄድም። ሁልጊዜ የሆነ ነገር ይገላል። የግድ የኛ ህይወት መሞት እሱ የመጨረሻው ነው። እሱ የመጨረሻው ነው። ስለዚህ ወገኖቼ ዛሬ መጠየቅ የምፈልገው ነገር እግዚአብሔር ባለን ስፍራ ላይ ነን ወይ? እግዚአብሔር በከፈተልን እድል ተጠቃሚዎች ነን ወይ? ሙሉን እየተጠቀምነው ካልሆነ ምንድን ነው በሕይወታችን ያለው ገዳይ ነገር? በረከታችን የገደለ፣ ደስታችን የገደለ፣ ሰላማችን የገደለ፣ እረፍታችን የገደለ ነገር፣ ያን ነገር በመናዘዝ በእግዚአብሔር ፊት እውነተኛ በመሆን በፊቱ ራሳችን ዝቅ አድርገን በመቅረብ እንደ አካብ፣ አካብ እጅግ ክፉ ሰው ሆኖ እያለ ግን በእግዚአብሔር ፊት ቅስስ ብሎ ሄደ። ማለት በቃ እኔ ማለት እንዲህ አይነት ሰው ነኝ የሚል ማለት ነው። በዙሪያው እኮ በቃ እስከሚሞት ቀን ድረስ የሚያዝናናው የሚያስደስተው ብዙ ነገር ንጉሥ ነው። ግን ያን ሁሉ አስረሳውና በእግዚአብሔር ፊት ራሱን አዋረደ። እግዚአብሔርም እንደዚህ አለ፣ አካብ በፊቴ እንደተዋረደ አየህን? አለው ነቢዩን። በፊቴ የተዋረደ ስለሆነ በልጁ ዘመን በቤቱ ላይ ክፉ ነገር አመጣለሁ እንጂ በእርሱ ዘመን ክፉ ነገር አላመጣም አለ። ያው እግዚአብሔር የአባቶችን ኃጢአት በልጆች ላይ ይላል። የአባቶችን ኃጢአት በልጆች ላይ አመጣለሁ ይላል እና በሱ ዘመን ባይመጣም ይሄ ነገር በሚቀጥለው ዘመን ግን በልጁ ዘመን ይመጣል አለ። Still አሁንም ልቡን የበለጠ አዋርዶ ቢለምን እግዚአብሔር actually በምህረቱ እጅግ ባለጸጋ የሆነ አምላክ ነው። አያልቅበትም። እስከዚህ ድረስ ነው የምምረው የሚል ነገር የለውም እግዚአብሔር። እኛ ግን እስከምን ድረስ ነው ልባችን የምናዋርደው? ምን ይቅር እስኪለን ድረስ ነው ልባችን መዋረድ የሚችለው? እግዚአብሔር በዚህ ገደብ ውስጥ ምሕረት አደረገለት። አንተ አትሞትም፣ ግን ይሄ ፍርድ በሚመጣው ዘርህ ይሆናል አለ። በእርግጥ መጽሐፍ ቅዱስን ከዚህ በኋላ ያሉትን ምዕራፎች ብታዩ አካብ መልሶ እግዚአብሔርን በደለ፣ መልሶ እግዚአብሔርን አሳዘነ፣ የእግዚአብሔርን ፈቃድ ሐሳብ ተላለፈና ይሄ ነገር እንደገና ተነሳበት። መጨረሻ ላይ ውሾች ደሙን ልሰውት ነው የሞተው። ለምን? በንስሐው አልጸናም። በንስሐው አልጸናም። የንስሐ ፍሬ አድርጉ ይላል መጽሐፍ ቅዱስ እና በንስሐ ፍሬ አልጸናም፣ የንስሐ ፍሬ አላደረገም። ስለዚህ ዛሬ በዚህ አጋጣሚ ይሄን ነገር መናገር እፈልጋለሁ። ሁላችንም ያው እንደሚታወቀው ሁላችንም ጴንጤዎች ለጸሎት በምንሰበሰብ ጊዜ መጀመሪያ ወደ እግዚአብሔር ስንቀርብ ንስሐ እንግባ እንላለን እና ብዙ ሰው ያለቅሳል። እና ግን እግዚአብሔር እንባችን አይደለም የሚፈልገው፣ የንስሐ ፍሬ ይፈልጋል። ማለት ከዛ እንባ በኋላ፣ ከዛ ጸጸት በኋላ real ተጸጽተን ነው የምናነባው ወይስ ባህል ሆኖብን ነው የምናነባው? በቃ በእግዚአብሔር ፊት ስንሆን የግድ ማንባት አለብን ወይ? አንድ ሰው ለቅሶ ቤት ሲሄድ ያለቅሳል። በቃ እንደምንም አድርጎ እንባው እንዲመጣ አድርጎ ያለቅሳል። እኔ ድሮ ድሮ ብዙ ያለቀስኩ ቀን እግዚአብሔር ይቅር ያለኝ ይመስለኝ ነበረ። እግዚአብሔር ግን ይቅር የሚለን አንድ ከልባችን ስንመለስ ነው። ሁለት በቀራንዮ መስቀል በፈሰሰው ለይቅርታ በፈሰሰው በኢየሱስ ደም ስናምን ነው። የልጁ የኢየሱስ ደም ከኃጢአት ሁሉ ያነጻል ይላል። እግዚአብሔር ስሙ ይባረክ። ከኃጢአት ሁሉ ያነጻል። በዛ ደም ላይ የሚኖረን ድፍረትና እምነት የገባነውን ንስሐ የተጸጸትነውን ጸጸት እግዚአብሔር እንዲሰማልንና ይቅር እንዲለን ያደርጋል እንጂ የምናፈሰው እንባ አይደለም። ማለት እንባ መጥፎ ነው እያልኩ አይደለም። ከልባችን ስንጸጸት ሁልጊዜም እንባ ሊመጣን ይችላል። ግን ያ ነው የመጨረሻው አይደለም። መጨረሻው እሱ አይደለም። ተነስተን ከሄድን በኋላ የንስሐ ፍሬ ማፍራት ይኖርብናል። ተመልሰን እንደገና የምናደርግ ከሆነ የዚህን ሰው ሕይወት ብታዩ እግዚአብሔር አይዋሽም። እዚህ ጋር በቃ ምሬሃለሁ አለው፣ ምሮታል። አትሞትም አለው፣ አይሞትም። ማለት ያው እንደ ማንኛውም ሰው ነበረ መሞት የሚገባው። ነገር ግን ይሄ ሰው እንደዛ አልቀጠልም። ታሪኩ ብዙ ስለሆነ እሱን አልነግራችሁም። ግን እግዚአብሔርን በሚያሳዝን ሁኔታ ስለቀጠለ በመጨረሻው ምዕራፍ በዚህ መጽሐፈ ነገሥት ቀዳማዊ የመጨረሻው ምዕራፍ ላይ የእሱ መጨረሻ ነው የተጻፈው ምዕራፍ 22 ላይ እና ባነብላችሁ ምን ይላል? ጦርነት መጥቶበት ነው የወጣው ከእስራኤል ከይሁዳ ንጉሥ ጋር ሆኖ በዛን ጊዜ ያው ተመታ ማለት ነው። በሰራዊቱም መካከል ፀሐይ ስትገባ ንጉሱ ሞቷልና እያንዳንዱ ወደ ከተማው እያንዳንዱም ወደ አገሩ ይሂድ የሚል ጩኸት ሆነ። ወደ ሰማርያ መጡ፣ ንጉሱንም በሰማርያ ቀበሩት። አመንዝሮች በታጠቡበት በሰማርያ ኩሬ ሰረገላውን አጠቡት። እግዚአብሔርም እንደተናገረው ቃል ውሾች ደሙን ላሱት ይላል። እግዚአብሔር እንደተናገረው ቃል ውሾች ደሙን ላሱት።
እዚህ ጋር የውርደት ነገር ነው። በጋለሞቶች ውሃ መታጠቢያ ታጠበ አስከሬኑ፣ እንደ ውርደት ማለት ነው። ከዛ ደግሞ ውሾች ደሙን ላሱት፣ ይሄም ውርደት ነው። እና ደግሞ ዝም ብሎ ሳይሆን ነቢዩ እንደተናገረ ሆነበት ነው የሚለው። ስለዚህ ወገኖቼ ዛሬ እግዚአብሔር አምላክ እንደዚህና እንደዚህ ሊያደርግ ነው እያልኩ አይደለም። ነገር ግን እስኪ በእግዚአብሔር ፊት ራሳችን እናዋርድ። ሰዎች ጎሽ ብለው ሊሆን ይችላል፣ እሱን እንተወውና ሚዛኑ በሰው ስላልሆነ በእግዚአብሔር ዓይን ስለሆነ ሁላችንም ወደ ውስጣችን እንመልከት፣ ወደ ኑሯችን እንይ። ቅድም እንዳልኩት ወደ ተሰጠን ኃላፊነት እንመልከት፣ ወደ ምንመራው ቤተሰብ እንመልከት፣ ወደ ምንመራው አገር እንመልከት፣ ወደ ምንመራው አካባቢ እንመልከትና የተሰጠንን አደራ እግዚአብሔር በሚፈልገው መንገድና ሁኔታ እየመራን ነው ወይስ ልክ ለኤልዛቤል እንደተሸጠ ሰው ለሆነ ነገር የተሸጠ ልብ አለን? ለሆነ ነገር የተቀየረ የሆነን ነገር የቀየረ ልብ አለን? እሱን በጣም በውስጣችን ልናየው ይገባል። ያን ካደረግን በእውነት ይህ ጾም ጸሎታችን በኢሳይያስ ምዕራፍ 58 እንደተናገረው የማለዳን ብርሃን ይዞልን ይመጣል። እግዚአብሔር ስሙ ይባረክ። እንደ ማለዳ ብርሃን ይሆንልሃል እንደተባለው እንደዛ ይሆንልናል። የእግዚአብሔር ክብር ደግሞ የኋላ ደጀን ይሆነናል። የእግዚአብሔር ጽድቅ ከፊታችን ይወጣል። የፈረሱ መሰረቶች ሁሉ በቤታችን እንደገና ይታደሳሉ። ሕይወታችን ይታደሳል። ነፍሳችን ይታደሳል። ራእያችን እንደገና revive ያደርጋል፣ ይነቃቃል። መንፈሳችን እንደገና ይነቃቃል። ተስፋችን እንደገና ይነቃቃል። ቅድም እንዳልኩት የብዙ ሰዎች ተስፋ በኃጢአት ምክንያት ይሞታል። በጣም ብዙ ሰዎች አይነግሩንም ወይም እነሱ አያውቁትም እንጂ በሆነ የህይወት ልምምድ ውስጥ ካለፉ በኋላ የመጀመሪያው አይነት ጉልበትና አቅም ይጠፋል። የመጀመሪያው አይነት መነሳሳት ይጠፋል። የመጀመሪያው አይነት ፍላጎት ይጠፋል። የመጀመሪያው አይነት እምነት ይጠፋል። ለምን? ኃጢአት እንደ ቅንቅን ነው። ውስጥን ይበላል፣ ራእይን ይበላል፣ ህልምን ይበላል፣ ቅናትን ይበላል፣ የመንፈስን መቃጠል ይበላል። ስለዚህ ወገኖቼ እጅግ ጠላት ስለሆነ ይህን ነገር ደግሞ የሚበላብን ነገር ለሁላችንም እጅግ ጠላት ነው። ስለዚህ ይሄን ጠላት በጣም በጣም ልንጠላው ልንጸየፈው ይገባል። ከዚህ የተነሳ ነው ራሳችን በእግዚአብሔር ፊት ማዋረድ ያለብን። ራሳችን በእግዚአብሔር ፊት ማዋረድ ያለብን ከዚህ የተነሳ ነው። አንደኛ ቆሮንቶስ ምዕራፍ 5 አነብና እንጸልያለን። አንደኛ ቆሮንቶስ ምዕራፍ 5 በአጭር ቃል ይልና በእናንተ መካከል ዝሙት እንዳለ ይወራል። የዚያም አይነት ዝሙት በአሕዛብ እንኳ የማይገኝ ነው፣ የአባቱን ሚስት ያገባ ይኖራልና። እናንተም ታበያችኋል፣ ይልቅስ እንድታዝኑ አይገባችሁምን? ይህን ስራ የሰራው ከመካከላችሁ ይወገድ ይላል። ምን ይላል? እናንተ በቃ ዝም ብላችሁ ደስ ብሏችሁ እየኖራችሁ ነው፣ ይልቁንስ እንድታዝኑ አይገባም ይላል። አንዳንድ ጊዜ አስተምሮቶች አሉ። በቃ በክርስቶስ ደም ታጥበናል፣ ጸድቀናል፣ ተቀድሰናል። ስለዚህ ከዚህ በኋላ ምንም አይነት ስህተት ብናደርግ በእግዚአብሔር ፊት ወድቀን ንስሐ ንስሐ ማለት አይገባንም። ምናልባት ይህን ሚዲያም እያያችሁ ያላችሁ ሰዎች የተሳሳተ ነገር እያደረግን እንደሆነ የምታስቡ ልትኖሩ ትችላላችሁ። ንስሐ አያስፈልግም የምትሉ ካላችሁ ግን ይሄ አዲስ ኪዳን ነው። ባደረጋችሁት ነገር ልታዝኑ አይገባም፣ ልታዝኑ አይገባም። ስለዚህ በሐዘን ልብ በመሰበር ወደ እግዚአብሔር መቅረብ ያስፈልገናል። እግዚአብሔር ስሙ የተባረከ ይሁን። ዕብራውያን ላይም ይናገራል። ንስሐ የሚባለው ነገር ልባቸው ለንስሐ የማይዘጋጁ ሰዎች አሉ። እነዛን ለንስሐ መመለስ የማይቻል ነው ይላል። ንስሐ የአዲስ ኪዳንም ነው፣ የብሉይ ኪዳን ብቻ አይደለም። ራስን በእግዚአብሔር ፊት ማዋረድ የአዲስ ኪዳን ነው፣ የብሉይ ኪዳን ብቻ አይደለም። የተለየው ብሉይ ኪዳንና አዲስ ኪዳን የተለየው እግዚአብሔር አልተቀየረም። አሁን ብዙ ሰዎች የሚገርማችሁ ነገር በጣም ብዙ ሰዎች የብሉይ ኪዳን እግዚአብሔር ሌላ፣ የአዲስ ኪዳን እግዚአብሔር ሌላ አድርገው ያስባሉ። የብሉይ ኪዳን እግዚአብሔር በጣም የተቆጣ፣ ሰዎችን ሁሉ ለመበቀል ተከታትሎ ለመደብደብ ጨካኝ የሆነ አረመኔ የሆነ አድርገው የሚያስቡ ሰዎች አሉ። የአዲስ ኪዳኑ ደግሞ ሩሩህ የሆነ በቃ ቸር የሆነ አድርገው የሚያስቡ ሰዎች አሉ። እግዚአብሔር ግን ሲናገር እኔ እግዚአብሔር አልለወጥም ይላል።
አንዱ ባህሪው ምንድነው? የማይለወጥ ማንነቱ ነው። ብሉይ ኪዳን እግዚአብሔር ነው፣ አዲስ ኪዳን እግዚአብሔር ነው። ታዲያ ምኑ ነው የተለወጠው ካልን ወደ እግዚአብሔር የምንቀርብበት መንገድ ነው የተቀየረው። አዲስና ሕያው መንገድ መርቆ ከፈተልን። ጌታ ስሙ ይባረክ። እኛ ሰዎች ነን፣ አልተለወጥንም። እግዚአብሔር አምላክ ነው፣ አልተለወጠም። ግን በእኛና በእግዚአብሔር መካከል የነበረው ነገር ተቀይሯል። እነሱ በበግ ደም ወይም በወይፈን ደም ወይም በዋኖስ ደም ወደ እግዚአብሔር ይቀርቡ ነበር። እኛ በኢየሱስ ደም እንቀርባለን። እነሱ ንስሐ መግባት ነበረባቸው፣ እኛም እንገባለን። እነሱ የኪዳን ሰዎች ናቸው፣ እኛም የኪዳን ሰዎች ነን። ምንም ልዩነት የለም። ስለዚህ ወገኖቼ አዲስ ኪዳንና ብሉይ ኪዳን በሚል ራሳችን ማታለል የለብንም። እግዚአብሔር አልተለወጠም። እግዚአብሔር ይመስገን። ኃጢአትን ድሮ የሚጸየፈው እግዚአብሔር ዛሬም ኃጢአትን ይጸየፋል። አመፃን የሚጠላው እግዚአብሔር ዛሬም አመፃን ይጠላል። ግን ምንድን ነው? በየዓመቱ በግ አናርድም፣ በየወሩ በግ አናርድም። አንድ ጊዜ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ጌታችን መድኃኒታችን ኢየሱስ ክርስቶስ ታርዶልናል። እግዚአብሔር ስሙ የተባረከ ይሁን። ስለዚህ ልዩነታችን እሱ ነው። ከጥንት ቅዱሳን የኛ ጥሩ እድል ጥሩ አጋጣሚ ምንድን ነው? የኢየሱስ ክርስቶስ ደም በፈሰሰበት ዘመን መገኘታችን ነው። ኃጢአት ኃጢአት ነው። ሁላችንም ንስሐ እየገባን እንጸልያለን። ራሳችን በእግዚአብሔር ፊት እናዋርዳለን። ስላዳመጣችሁኝ እግዚአብሔር ይባርካችሁ። አብረን እንጸልይ። ሃሌሉያ። አምላካችን እግዚአብሔር ሆይ እናመሰግንሃለን። ወደ አንተ የምንመለስበትን፣ ራሳችን የምናይበትን፣ አካሄዳችን የምንገነዘብበትን እንዲህ አይነቱን የተወደደ ሰዓት ወደ እኛ ስላመጣ ስምህ የተባረከ ይሁን። ደግሞ ይሄ ነገር ለምድራችንም እንዲሆን በኢየሱስ ስም እንጸልያለን። እግዚአብሔር አባት ሆይ በጌታ በኢየሱስ ስም ለኢትዮጵያም እንዲሆን እንጸልያለን። በጌታ በኢየሱስ ስም እግዚአብሔር ሆይ ለሀገር መሪዎች እንዲሆን እንጸልያለን። ለቤተ ክርስቲያን መሪዎች እንዲሆን እንጸልያለን። እግዚአብሔር አባት ሆይ ለአስተዳዳሪዎች እንዲሆን እንጸልያለን። በማንኛውም የስልጣን ስፍራ ለተቀመጡ ሁሉ እግዚአብሔር አባት ሆይ ራስን የመመርመሪያ ጊዜ እንዲሆንላቸው፣ በአንተ ፊት ራሳቸውን የማዋረጃ ጊዜ እንዲሆንላቸው፣ እግዚአብሔር ሆይ ፍርድህንና ቁጣህን የሚያስቀለብስ እውነተኛ የሆነ ንስሐ መግቢያ ጊዜ እንዲሆንላቸው በጌታ በኢየሱስ ስም እንለምንሃለን። ለእኛና ለዚህ ቤተ ክርስቲያን ቅዱሳን ሁሉ እንለምናለን። አባት ሆይ ለእኛና ከዚህ ቤተ ክርስቲያን ጋር አብረው ለሚሰሩ አጋሮቻችን ሁሉ እንለምንሃለን። እግዚአብሔር አባት ሆይ ቤታቸው የሚታደስበት፣ ሕይወታቸው የሚታደስበት፣ ራእያቸው የሚታደስበት፣ መንገዳቸው የሚታደስበት እውነተኛ መመለስና እውነተኛ ንስሐ በየቤቱ እንዲሆን በኢየሱስ ስም እንጠይቅሃለን። እግዚአብሔር ሆይ መንፈስ ቅዱስ በመጣ ጊዜ ይወቅሳል ተብሎ ተጽፏልና የሚወቅሰው ያንተ መንፈስ ጌታ ሆይ የእያንዳንዱን ሰው ልብ እንዲወቅስ በኢየሱስ ስም እንጸልያለን። እግዚአብሔር ሆይ ወደ እውነተኛ ዳኛ ወደ እውነተኛም አባት ወደ አንተ ልጆች ሁሉ በእውነት እንመለስ ዘንድ መንፈስ ጌታ ሆይ ለልባችን ጌታ እግዚአብሔር አባት ሆይ መንገዳችን እንዲያሳየን በኢየሱስ ስም እንጸልያለን። ጌታ ሆይ የልብ ድንዛዜ እንዳይኖር በጌታ በኢየሱስ ስም እንጸልያለን። በእስራኤል ድንዛዜ ሆኗል ተብሎ ተጽፏል። ግን በቤተ ክርስቲያን እንዳይሆን ጌታ እግዚአብሔር ሆይ በጌታ በኢየሱስ ስም እንለምንሃለን። በመሪዎች መደንዘዝ እንዳይሆን በኢየሱስ ስም እንለምንሃለን። በአገልጋዮች መደንዘዝ እንዳይሆን በኢየሱስ ስም እንለምንሃለን። በእኛ ሕይወት መደንዘዝ እንዳይሆን በኢየሱስ ስም እንለምንሃለን። እግዚአብሔር ሆይ መንፈሳችን አንቃው። ጌታ ሆይ መንገዳችን አሳየን። አባት ሆይ ደስ ያላሰኝህን ነገር አሳስበን። ጌታ ሆይ ያስቀየምንህን ነገር፣ ጌታ ሆይ ያሳዘንህን ነገር፣ ከፈቃድ የወጣንበትን ነገር እግዚአብሔር አባት ሆይ በጌታ በኢየሱስ ስም አሳየን። እግዚአብሔር ሆይ በረከታችን ያሰረብንን ነገር፣ ሰላማችን የሰወረብን ነገር፣ እግዚአብሔር አባት ሆይ መነሳሳታችን፣ ህልማችን፣ ራእያችንን ሽባ ያደረገውን ነገር ሁሉ እግዚአብሔር አባት ሆይ በኢየሱስ ስም እንድታሳየን እንለምንሃለን። አባት ሆይ ለሁላችን እንድትገልጥልን እንለምንሃለን። እግዚአብሔር አባት ሆይ በኢየሱስ ስም ከዚህ የተነሳ የብዙዎች ጉልበት እንዲታደስ፣ የብዙዎች ራእይ እንዲታደስ፣ የብዙዎች ህልም እንዲታደስ፣ እግዚአብሔር ሆይ የብዙዎች መነሳሳት እንደገና እንዲታደስ፣ አምላኬና አባቴ እግዚአብሔር ሆይ ይሄን ነገር የከለከለባቸውን ሁሉ የሚያዩበት ዓይን እንድትሰጣቸው በኢየሱስ ስም እንለምንሃለን። ለሎዶቅያ ቤተ ክርስቲያን እግዚአብሔር አባት ሆይ ራቁትነትህን የምታይበትን ኩል ከኔ ግዛ ብለህ ተናግረሃል። ጌታ ሆይ ካንተ የሚገኘው የእውነተኛውን ዓይን የሚከፍተው ያንተ ኩል በኢየሱስ ስም በእያንዳንዳችን ላይ እንዲመጣ ጸልያለሁ። እግዚአብሔር አባት ሆይ ተራቁተን እያለ ለብሰናል እያልን፣ ጌታ ሆይ ድሃ ሆነን እያለ በልጽገናል እያልን፣ እግዚአብሔር አባት ሆይ ክርስቶስ ከእኛ ጋር ነው ብለን እያለ አንተ ውጭ ያለህበትን ያን ነገር ማስተዋል የምንችልበት እግዚአብሔር ሆይ ኩል እንዲሆንልን እንጸልያለን። የዓይን መከፈት እንዲሆንልን እንጸልያለን። እግዚአብሔር ሆይ እንግዲህ ከወዴት እንደወደቅክ ተመልከት፣ ንስሐም ግባ ብለሃል። እግዚአብሔር አባት ሆይ በኢየሱስ ስም ከየት እንዳለን የት እንዳለን እግዚአብሔር ሆይ ምን ያህል ወደ ኋላ እንደተንሸራተትን backslide እንዳደረግን እግዚአብሔር ሆይ ማስተዋል እንድንችል ለእኔና ለወገኖቼ እግዚአብሔር ሆይ በኢየሱስ ስም ምሕረት እንዲበዛልን እጸልያለሁ። እግዚአብሔር ሆይ ምሕረት እንዲበዛልን እጸልያለሁ። መንፈስ ጌታ ሆይ የሚለውን የምንሰማበት ጆሮ እንድትሰጠን እንማጸናሃለን። አባት ሆይ ቅዱሱ መንፈስ በዚህ ሰዓት እያለ ያለውን እግዚአብሔር ሆይ የሚሰማ ልቦና እንድትሰጠን እንለምንሃለን። የሚሰማ ልብ እንድትፈጥርልን እንለምንሃለን። እግዚአብሔር ሆይ ጆሮ ያለው ቢኖር መንፈስ ለአብያተ ክርስቲያናት የሚለውን ይስማ ተብሎ በቃልህ ተጽፏልና በጌታ በኢየሱስ ስም ሰሚ ጆሮ እንድትሰጠን ጌታ ሆይ እንለምንሃለን። እግዚአብሔር አባት ሆይ ከመንገዳችን እንድትመልሰን መልሰን እንመለሳለን ተብሎ ተጽፏል። ጌታ ሆይ አንተ መልሰን ጌታ ሆይ፣ አንተ መልሰን ጌታ ሆይ፣ እረኛ በጎቹን እንደሚመልስ አንተ እኛን መልሰን ጌታ ሆይ። እረኛ በጎቹን ከጥፋት እንደሚከለክል አንተ ከጥፋት እግራችንን ከልክል፣ ነፍሳችንን ከልክል፣ ምኞታችን ከልክል። ጌታ እግዚአብሔር ሆይ እኔ በጌታ በኢየሱስ ስም እለምንሃለሁ። የኔን ነፍስ ከልክል ጌታ ሆይ፣ የወገኖቼን ነፍስ ከልክል ጌታ ሆይ። እውነተኛው እረኛ የእግዚአብሔር ልጅ ኢየሱስ ጌታ ሆይ እግሮቻችን ከጥፋት መንገድ ከልክላቸው፣ ልቦናችን ከጥፋት ምኞት ከልክለው ጌታ ሆይ እንማጸንሃለን። ነፍሴን ስለ ስሙ መለሳት፣ በጽድቅ መንገድ መራኝ ብሎ እንደተናገረ ዳዊት ጌታ ሆይ ነፍሳችንን መልሳት ጌታ ሆይ፣ ነፍሳችን መልሳት ጌታ ሆይ። ራሳችን መመለስ የማንችል ደካማ ሰዎች ነን። ጌታ ሆይ ነፍሳችንን መልሳት። የባሎችን ነፍስ መልስ፣ የሚስቶችን ልብ መልስ፣ የመሪዎችን ልብ መልስ፣ የእኛን ልብ መልስ፣ የፖለቲከኞችን ልብ መልስ። ጌታ ሆይ እንማጸንሃለን፣ እንማጸንሃለን። እውነተኛ እረኛ እግዚአብሔር እረኛዬ ነው፣ ነፍሴን መለሳት፣ ስለ ስሙ በጽድቅ መንገድ መራኝ። ስለ ስምህ ጌታ ሆይ ከጥፋት መንገድ ነፍሳችን መልሳት ጌታ ሆይ። ራሳችን ማዳን እንደማንችል አንተ ታውቃለህ። ራሳችን ማቆም እንደማንችል አንተ ታውቃለህ። ጌታ ሆይ በጌታ በኢየሱስ ስም ከጥፋት መንገድ ከክፋት መንገድ ሕዝብህን መልስ ጌታ ሆይ። እኛን መልስ ጌታ ሆይ። መሪዎችን መልስ ጌታ ሆይ። የአብያተ ክርስቲያናት መሪዎችን፣ የአገር መሪዎችን፣ የዚህን ቤተ ክርስቲያን መሪዎች፣ ሴቶችን፣ ወንዶችን መልስ ጌታ ኢየሱስ። እውነተኛው ሊቀ ካህን፣ እውነተኛው የበጎች እረኛ መንፈስህን ላክ። በመንፈስ ቅዱስ ተጽዕኖ ልባችንን ወደ አንተ መልሰው፣ ወደ አንተ እንዲያቀና አድርገው ጌታ ሆይ። ጌታ ሆይ ድንዛዜ አይውረሰን ጌታ ሆይ። እያጠፋን ጥፋታችን የማይታየን፣ እየሞትን ሞታችን የማይታየን፣ እየቆሰልን ቁስላችን የማይሰማን ጌታ ሆይ ሆነናልና በጌታ በኢየሱስ ስም ጌታ ሆይ እባክህ ጌታ ሆይ የሚያነቃ የሚቀሰቅስ የሚወቅስ ያንተ መንፈስ ወደየቦታው ላክ ጌታ ሆይ።
አሜን።
በስልጣን ወዳሉት ሁሉ ላክ ጌታ ሆይ።
አሜን።
ወደ መሪዎች ሁሉ ላክ።
አሜን።
እንማጸንሃለን፣ እንማጸንሃለን ጌታ ሆይ።
አሜን። አሜን።
ልጆችን አስብ ጌታ ሆይ። ቤትህን አስብ ጌታ ሆይ።
አሜን አባት ሆይ።
አንተ የሾምካቸውን አስብ ጌታ ሆይ።
አስበን ጌታ ሆይ።
የመሪነት ዕድል የሰጣቸውን ሁሉ አስብ ጌታ ሆይ።
ሆይ መልሰን።
በትንሽም በትልቅም ላይ ያስቀመጥከንን ሁሉ አስብ ጌታ ሆይ።
አሜን።
ነቢያቶችን አስብ፣ ሐዋርያቶችን አስብ፣ መጋቢዎችን አስብ፣ ወንጌላውያንን አስብ።
አሜን።
እግዚአብሔር ሆይ የቤተ ክርስቲያን ሽማግሌዎችን አስብ።
አሜን።
ምሕረት በቤተ ክርስቲያንህ ላይ ይሁን። ምሕረት ጌታ ሆይ የአንተ አካል በሆነችው ቤተ ክርስቲያን ላይ ይሁን። እኛ መልካም ዘመኖችን ማየት እንፈልጋለን። በቤተ ክርስቲያን revival ማየት እንፈልጋለን። እንደገና እጅ ተዘርግቶ ሲሰራ ማየት እንፈልጋለን። እንደገና ታላላቅ ነቢያቶች ተነስተው ማየት እንፈልጋለን።
ጌታ ሆይ።
እንደገና ሐዋርያቶች ተነስተው ማየት እንፈልጋለን። መንፈስ በኃይል ሲሰራ በየጉባኤው ማየት እንፈልጋለን። ብዙዎች ወደ አንተ በንስሐ ሲመጡ ማየት እንፈልጋለን። የላከውን መንፈስ ያሳዘንነውን ሁሉ ይቅር በለን። የሰጠኸውን ጸጋ ያክፋፋነውን ሁሉ ይቅር በለን።
አሜን።
ጌታ ሆይ ማረን።
አሜን።
ጌታ ሆይ ማረን። ጌታ ሆይ ማረን። ጌታ ሆይ ማረን።
አሜን።
እናንተ አትገቡም፣ ሰዎችን አታስገቡም ብለህ ተናገር ጌታ ሆይ። ለብዙዎች መዳን እንዲተርፍ የሰጠህንን ጸጋ ጌታ ሆይ የበደልነውን በደል ሁሉ ይቅር በለን። ለብዙዎች ፈውስ የሰጠህንን ጸጋ ማክፋፋታችን ሁሉ ይቅር በለን።
አሜን።
ወንድሞቼን እና እኔን ይቅር በል ጌታ ሆይ፣ ሁላችንን ይቅር በለን።
አሜን። አሜን። ይቅር በለን ጌታ።
መድረክህን የያዝነውን ሁሉ ይቅር በለን። ቃልህን የምንሰብከውን ሁሉ ይቅር በለን። ቤትህን የምንመራውን ሁሉ ይቅር በለን። ጌታ ሆይ ወደዚች ምድር ምሕረት እንዲመጣ እንማጸንሃለን። የመንፈስ revival እንዲሆን እንማጸንሃለን። እኛን ማረን ጌታ ሆይ። ኃጢአታችን አታስብ ጌታ ሆይ።
አሜን።
መተላለፋችን አትቁጠር ጌታ ሆይ። በደላችን አትመልከት ጌታ ሆይ። ዛሬ በፊትህ ራሳችን እናዋርዳለን።
Lord.
ስለዚህ ሀገር፣
በለን ጌታ ሆይ፣ ማረን ኢየሱስ።
ስለ ቤተ ክርስቲያን፣ ስለ ሁላችን ጌታ ሆይ በፊትህ ራሳችን እናዋርዳለን። ማረን፣
አሜን።
ማረን ጌታ ሆይ፣ ይቅር በለን።
አሜን።
ብዙ ከተሰጠው ብዙ ይጠበቅበታል ብለሃል። እንደ ሰጠህን አልሆንም፣ እንደ ገለጥክልን አልሆንም፣ እንዳበዛህልን ጸጋ አልሆንም፣ እንደ ማርከን ምሕረት አልሆንም፣ እንደ ሰጠህን እድል እንደ ሰጠህን ስልጣን አልሆንም።
Yes, Father.
ጌታ ሆይ ማረን።
አሜን።
ጌታ ሆይ ብዙ ልጆችህ በፖለቲካ ስልጣን ላይ ተቀምጠዋል። ጌታ ሆይ ነገር ግን እንደሚገባን አይደለንም። ለሌላው የምንራራ አይደለንም። እግዚአብሔር ሆይ ልጆችህን ማር።
አሜን።
በፖለቲካ ስልጣን ላይ ያሉትን ልጆችህን ማር።
አሜን።
ጌታ ሆይ ስምህ የሚሰደብ አይሁን፣ ቤትህ የሚናቅባቸው አይሁን።
አሜን። አሜን።
እግዚአብሔር ሆይ አንተ እንደምታይ እንዲያዩ፣ እንደምትሰማ እንዲሰሙ፣ ከዘር ከጥላቻ እግዚአብሔር አባት ሆይ ከአድሎ ተነጥለው እግዚአብሔር አባት ሆይ ምሳሌ ሆነው ሕዝብን መምራት እንዲችሉ እግዚአብሔር ሆይ ያንተ መንፈስ እንዲያግዛቸው ምሕረትና ቸርነት እንድታደርግላቸው በኢየሱስ ስም እንለምንሃለን።
አሜን። አሜን። አሜን።
የእነሱ በደል የቤተ ክርስቲያን በደል ነው። እግዚአብሔር ሆይ ይቅር በለን፣
አሜን።
ይቅር በለን።
አሜን።
በቤተ ክርስቲያን ውስጥ ሆነው በፖለቲካ ስልጣን ላይ በአስተዳደር ላይ ተቀምጠው አንተን የበደሉና ያሳዘኑትን ሁሉ ይቅር በል። ስለ እነሱ ጌታ ሆይ ምሕረት እንጠይቅሃለን። አባት ሆይ ስለ እኔና ስለ አባቴ ቤት ብሎ እንደተናገረ ጌታ ሆይ ስለዚህ ስለ አንድ ቤት ምሕረት እንጠይቅሃለን። በስምህ ስለተጠራ ነው ሕዝቦችህ እግዚአብሔር ሆይ ቤትም ስፍራ ስላለን ስለኛ ጌታ ሆይ ምሕረት እንጠይቃለን።
አሜን።
በእኛ ምክንያት በምድሪቱ ላይ ቁጣ አይሁን፣ ሐዘን አይሁን፣ መከራ አይሁን፣ እውርነት አይሁን።
አሜን። አሜን። አሜን።
ጌታ ሆይ ኃጢአት ያሳውራል።
አሜን።
ጌታ ሆይ እባክህ ጌታ ሆይ ማረንና ዓይኖቻችን ግለጽልን።
አሜን። ጌታ ሆይ።
ኃጢአት ያሳብዳል። እግዚአብሔር ሆይ ማረንና ከእብደት መልሰን ጌታ ሆይ።
አሜን። አሜን።
ማስመሰልን ይቅር በለን።
አሜን።
እግዚአብሔር ሆይ ስምህን ለትርፍ መጠቀምን ይቅር በለን።
አሜን።
ለፖለቲካ ትርፍ፣ ለገንዘብ ትርፍ፣ በቤትህ በሀገር ለፖለቲካ ትርፍ፣ በቤትህ ለገንዘብና ለክብር ትርፍ ስምህን ጌታ ሆይ እኛ ሰፈር አውርደን መዘባበቻ ማድረጋችን ሁሉ ይቅር በለን።
አሜን።
እኔን ይቅር በለኝ፣ ወገኖቼን ሁሉ ይቅር በለን፣ ሁላችን ይቅር በለን።
አሜን። አሜን። አሜን።
በድለናል እግዚአብሔር ሆይ ስምህን በድለናል፣ ስምህን አስነቅፈናል። እግዚአብሔር አባት ሆይ ስምህን አዋርደናል። እግዚአብሔር ሆይ ስምህን ልንሸከም ስምህን ልናከብር ልናስከብር ጠርተህን እያለ ስምህን አዋርደናል፣ ስምህን አስነቅፈናል። የብዙዎችንም የመዳን ዕድል ከልክለናል። እንዲህ እስከሆነ ይቅርብን እንዲሉ አድርገናል። እግዚአብሔር ሆይ ለሌሎች መሰናክል ምክንያት ሆነናል፣ ተሰዳድበናል። እግዚአብሔር ሆይ ተቦጫጭቀናል፣ ተወጋግተናል። ጌታ ሆይ ተነቃቅፈናል። ጌታ ሆይ በጌታ በኢየሱስ ስም ማረን፣ ማረን ጌታ ሆይ።
አሜን። አሜን።
ወንድም ወንድሙን ነክሶታል ጌታ ሆይ፣ ጠልፎ ጥሎታል ጌታ ሆይ።
ሆይ ይቅር በለን።
እግዚአብሔር አባት ሆይ ምሕረት እንለምናለን።
አሜን።
ማረን እግዚአብሔር ሆይ፣ ማረን እግዚአብሔር ሆይ፣ ማረን እግዚአብሔር ሆይ፣ ማረን እግዚአብሔር ሆይ።
አሜን። አሜን። አሜን።
በልጅ በኢየሱስ ደም መተላለፋችን እጠብልን፣ አመፃችንን ሁሉ አስወግድልን። እግዚአብሔር ሆይ ስምህን አስብ፣ ቤትህን አስብ፣ ክብርህን አስብ ጌታ ሆይ።
አሜን። አሜን።
ስለኛ አልንልም፣ ስለተወደደው ስምህ ግን በቀራንዮ መስቀል ስለፈሰሰው ደምህ ስለ ዘላለም ሐሳብህና እቅድህ በጌታ በኢየሱስ ስም እንድትነሳ እንለምንሃለን።
አሜን።
ምሕረት እንድታደርግ እንለምንሃለን።
አሜን።
እግዚአብሔር ሆይ እስራኤልን ደጋግመህ እንደማርክ ቤተ ክርስቲያንን ደጋግመህ ማር ጌታ ሆይ።
አሜን።
እኛንም ደጋግመህ ማረን ጌታ ሆይ።
አሜን።
ይቅር በለን ጌታ ሆይ። ትዕግስትህ ይነሳልን ጌታ ሆይ። ርኅራሄ ይቁምልን ጌታ ሆይ።
አሜን።
ቸርነትህ እንደገና ይመልከተን ጌታ ሆይ።
አሜን።
እግዚአብሔር አምላክ ሆይ
እንደገና ይቅር በለን።
አደራችን አልተወጣንም። እግዚአብሔር ሆይ ይቅር በለን።
አሜን።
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 አምላክ ሆይ ይቅር በለን።
አሜን።
ጌታ ሆይ
ይቅር በለን።
አንተ ይቅር ባይ ቸር አምላክ ነህ፣ ሩሩህ አምላክ ነህ። ዛሬ ርኅራሄን እንማጸናለን፣ ምሕረትህን እንማጸናለን።
አሜን። አሜን።
ወደ ምሕረትህና ወደ ጸጋ ዙፋን መጥተናል።
አሜን።
ጌታ ሆይ በልጅ በኢየሱስ ደም ማረን፣ በልጅ በኢየሱስ ደም ይቅር በለን።
አሜን። አሜን።
ወደ አእምሯችን ወደ ሕሊናችን መልሰን።
አሜን።
እግዚአብሔር ሆይ መባነንን ስጠን።
አሜን።
እናመሰግንሃለን።
አሜን።
ስለ ምሕረት እናመሰግንሃለን።
አሜን።
አክዓብን ይቅር ያልክ እኛን ይቅር ማለት ትችላለህና አባት ሆይ እናመሰግንሃለን።
አሜን።
ወንድሞቼን እህቶቼን ሁሉ ይቅር ማለት ትችላለህና አመሰግንሃለሁ።
አሜን።
ይህን ቤተ ክርስቲያን ይቅር ስላልክ አመሰግንሃለሁ።
አሜን።
አገልጋዮችን ሁሉ ስለ ማርክ አመሰግንሃለሁ።
አሜን።
መንፈስ ቅዱስ እውነተኛ መንፈስ፣ የእግዚአብሔር መንፈስ ወደ እውነት ሁሉ የምትመራ ደግሞም ስለ ኃጢአት የምትወቅስ መንፈስ ጌታ ሆይ ስለወቀስከን አመሰግንሃለሁ።
አሜን።
ውቀሰን ጌታ ሆይ፣ ዝም አትበለን ጌታ ሆይ።
አሜን።
ልባችን አይደንድን፣ ሕሊናችን አይደንዝዝ ጌታ ሆይ።
አሜን። አሜን።
ከዚህ አድነን መንፈስ ቅዱስ። ሁልጊዜ ተናገረን፣ ሁልጊዜ ገስጸን ጌታ ሆይ።
አሜን። Yes.
የሚደነዝዝ አካል አይኑረን ጌታ ሆይ።
አሜን።
የማይሰማ ጆሮ አይኑረን፣ የማያስተውል ልቦና አይኑረን።
አሜን። አሜን።
መንፈስ ቅዱስ ለአንተ አደራ ልባችን አሳልፈን ሰጠን።
አሜን። መንፈስ ቅዱስ።
ሁልጊዜ አንቃን መንፈስ ቅዱስ።
አሜን።
ጌታ ሆይ እናመሰግንሃለን፣ እናከብርሃለን፣ ከፍ እናረግሃለን በጌታ በኢየሱስ ስም አሜን፣ አሜን፣ አሜን።
አሜን። አሜን። አሜን።
ክብር ለጌታ ይሁን። እግዚአብሔር መሐሪ አምላክ ነው፣ ይቅር ባይ አምላክ ነው። እግዚአብሔር እንደማረን አምናለሁ። እግዚአብሔር ቸርነትን እንዳደረገልን አምናለሁ። እግዚአብሔር ለምሕረትና ለይቅርታ ከኛ ጋር አዲስ ኪዳን ደግሞ ገብቷል እና ያን ኪዳን ደግሞ አሁን በስጋውና በደሙ የምናነሳሳበት ሰዓት ነው። እግዚአብሔር ስሙ የተባረከ ይሁን። ስለዚህ ከእግዚአብሔር ቃል አነብና አብረን የጌታን ስጋና ደም እንካፈላለን። ጾማችን በዛ መልክ break እናደርጋለን። እግዚአብሔር አምላክ ደግሞ ቸርነትን ያበዛልናል። እነሆ ከእስራኤል ቤትና ከይሁዳ ቤት ጋር አዲስ ኪዳን የምገባበት ወራት ይመጣል ይላል ጌታ። ከግብፅ አገር አወጣቸው ዘንድ እጃቸውን የያዝኩበት ቀን ከአባቶቻቸው ጋር እንደገባሁት ኪዳን አይደለም፣ እነርሱ በኪዳኔ አልጸኑምና እኔም ቸል አልኋቸው ይላል ጌታ። ከዚያ ወራት በኋላ ከእስራኤል ቤት ጋር የምገባው ቃል ኪዳን ይህ ነውና ይላል ጌታ፣ ሕጌን በልባቸው አኖራለሁ፣ በልባቸው ጽፈዋለሁ፣ እኔም አምላክ ሆናቸዋለሁ፣ እነርሱም ሕዝብ ይሆኑኛል ይላል። እግዚአብሔር ስሙ ይባረክ። ኃጢአታቸውንም ደግሜ ምን ይላል? አመፃቸውን እምራቸዋለሁና ኃጢአታቸውንም ደግሜ አላስብም ይላል። በዚህ አዲስ ኪዳን እግዚአብሔር ኃጢአታቸውን እምራለሁ ደግሜ አላስብም። ጌታ ስሙ ይባረክ። ኃጢአታችን ይቅር ብሎናል፣ ደግሞ ላያስብ ሽሮልናል። ግን ደግሞ በየጊዜው የምናጠፋው ኃጢአት እንዲህ ባለ ንስሐ እግዚአብሔር ያጥብልናል። ጌታ ስሙ ይባረክ። ሁለት አይነት በደል ነው ያለው፣ ሁለት አይነት ኃጢአት። እዚህ አሁን ያነበብኩት መሰረታዊ እንደ ሕዝብ እግዚአብሔር ሕዝብን ይቅር ያለበት ነው። እኔና እናንተም ዳግመኛ የተወለድንበት የኃጢአት ይቅርታ ተመልሶ የማይታሰብ ነው። ያ ማለት ግን ዛሬ የምናደርገውን ኃጢአት እግዚአብሔር አይቆጥርም አያስብም ማለት አይደለም። እሱን ነው ዮሐንስ ደግሞ ልጆች ሆይ ኃጢአትን አታድርጉ ያለው። ኃጢአትን ብታደርጉ ግን በአብ ዘንድ ጠበቃ አለን። የልጁም የኢየሱስ ደም ደግሞ ከኃጢአት ሁሉ ያነጻችኋል። ጌታ ስሙ ይባረክ። ስለዚህ ሁላችንም ከኃጢአት የሚያነጻውን የጌታን የኢየሱስ ክርስቶስ ደም ከቁስል የሚፈውሰውን ስጋ ይዘን አብረን እንጸልያለን። እግዚአብሔር አምላክ ሆይ ስለዚህ የምሕረት ቀን እናመሰግንሃለን። ደግሞም ለኃጢአታችን ይቅርታ ስለፈሰሰው ስለዚህ ደም እናመሰግንሃለን። ስለተቆረሰው ስለዚህ ስጋ እናመሰግንሃለን። ዛሬ ለኃጢአታችን ስርየት ደምህን አምነን እንጠጣለን። ለሕይወታችን መታደስ ስጋህን አምነን እንበላለን። እናመሰግንሃለን። ወገኖች የያዙት ህብስትና ጽዋ በጌታ በኢየሱስ ስም የተባረከ ይሁን። ከልጅ ከኢየሱስ ክርስቶስ ስጋና ደም ጋር አንድ እንዲሆን ጸለይን በጌታ በኢየሱስ ስም። አሁን አብረን የምንካፈልበት ሰዓት ነው። እግዚአብሔርን ቃል አውጃለሁ። ሲበሉም ህብስትን አንስቶ አመስግኖ ቆርሶ ሰጣቸው፣ እንዲህም አላቸው፣ ይህ ስለ እናንተ የሚቆረስ ስጋዬ ነው፣ ሁላችሁ ይህን ብሉ። በጌታ በኢየሱስ ስም ስጋውን እንበላለን። ክብር ለጌታ ይሁን። ጽዋንም አንስቶ ባርኮ ሰጣቸው፣ እንዲህም አላቸው፣ ይህ ስለ እናንተ የሚፈስ በአዲስ ኪዳን የሚሆን ደሜ ነው፣ ሁላችሁ ከዚህ ጠጡ። በጌታ በኢየሱስ ስም ደሙን እንጠጣለን። ሃሌሉያ። Father ስምህ የተባረከ ይሁን። ለምህረት ለይቅርታ ስለፈሰሰው ደምህ እናመሰግንሃለን። ይቅር ስላልከን ስምህ ይባረክ። ስለ ምሕረትህ እናመሰግንሃለን። ስለ ይቅርታ እናመሰግንሃለን። ስለ ወገኖቼ ሁሉ አመሰግንሃለሁ። በእነሱ ቤት ስላለው ያንተ ሀልዎት ስምህ የተባረከ ይሁን። ክብር ለስምህ ይሁን በጌታ በኢየሱስ ስም። ወገኖች እግዚአብሔር ይባርካችሁ። የዛሬው እዚህ ላይ ጨርሰናል። ነገ ደግሞ እንደዚሁ በዚህ ሰዓት እንቀጥላለን። ጌታ ዘመናችሁን ይባርክ።
አላቋርጥ ማንኳኳቴ እስኪከፈትልኝ ደጁ፣ ጸሎቴንም እስኪሰማ እስኪዘረጋልኝ እጁ፣ ዘንበል እስኪል ከዙፋኑ